ህወሓትን መጥቀስ ይቻላል። ኦነግ ሸኔን መጥቀስ ይቻላል። እንግዲህ ከንብረት ጀምሮ የሰዎች ህይወት ያለአግባብ የተቀጠፈበት፣ የማንነት እና የወሰን ጥያቄዎች ጥያቄ ውስጥ የገቡበት ናቸው። ስለዚህ እነኚህ ጋር ለመግባባት በየትኛው ስትራቴጂ ይህ ኮሚሽን በየትኛው ስትራቴጂ ምን አይነት ስራ ሰርቶ ነው እኒህን ነገሮች ሊያግባባና ሊያስማማ የሚችል?
የትግራይ ህዝብ እንደ አይን ብሌኑ ነው የሚያዩ ህወሓትን፣ የኦሮሚያ ህዝብ ደግሞ ሸኔን ወይም ኦነግን እንደ አይን ብሌኑ ነው የሚያዩ።
ከሰራቸው ስራ አንጻርና ካመጣቸው ውጤት ላይ ስናይ እጅግ እንዲያውም የከፋ ደረጃ የደረስንበት በመሆኑ ሙሉ እምነት የለኝም።
ምናልባት መንግስት አለ ብለንም እያወራን ከሆነ ግን የችግሩ መንስኤ ለመሳደዳችን፣ ለመፈናቀላችን፣ ለኢትዮጵያ እንደዚህ የመፍረስ ደረጃ ላይ እስከምደርስ ድረስ ተጠያቂ የሚሆነው ማን ነው? መንግስት ራሱ ነው። ምናልባት ሲደራደሩ የአማራ ክልልን ህዝብ ማጥፋት ነው አላማችን ብለው ለድርድር የሚያቀርቡት ከሆነ real ነው ይሄ።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የህብር ሚዲያ ቤተሰቦች እንዴት አላችሁ? እንዴት ናችሁ? ይህ ነጻ ልሳን ነው። ነጻ ልሳን በህብር ሚዲያ የተዘጋጀ የሚቀርብላችሁ ሀገራዊ፣ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን በጥልቀት የምንዳስስበት ፕሮግራማችን ነው። ዛሬም እንደተለመደው በወቅታዊ ጉዳዮች ላይ ከሁለት እንግዶች ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እሺ እንግዶቼ፣ ለጥያቄዎቼ ምላሽ ለመስጠት አክብራችሁ ሰዓታችሁን ሰውታችሁ እዚህ ድረስ ስለተገኛችሁልኝ እጅግ አድርጌ አመሰግናለሁ። ወደ መጀመሪያ ጥያቄ ሳልፍ የሀገራዊ መግባባት ኮሚሽን በኢትዮጵያ ላይ ያለው አስፈላጊነት እንዴት ይታያል? እንግዲህ በኢትዮጵያ የሀገራዊ መግባባት ኮሚሽን ተቋቁሟል። ይህ ሀገራዊ መግባባት ኮሚሽን ያለው አስፈላጊነት የሚኖረው ጥቅም እንዴት ታዩታላችሁ? ከሱን ጀምር።
እንግዲህ ይህ ሀገራዊ መግባባት ኮሚሽን የሚባለው ተቋም ከሚሰራቸው ስራዎች ውስጥ የህዝብን ጥቅም ከማስቀደም አንጻር እንዲሁም ደግሞ በሀገራችን ውስጥ ካለው የደህንነት ሁኔታን መፍትሄ ከማስቀመጥ አንጻር እንዲሁም ሀገራችን ወደፊት ከማስቀጠል ህልውናዋን ከማስጠበቅ አንጻር በአዎንታዊ እይታ ሊወሰድ ይገባል። እንግዲህ በእርግጥ ይህ ተቋም የሚሰራቸው ስራዎችን በደንብ እውቅናው የለኝም። ግን እንደሚገባኝ ከሆነ ሀገራችን ኢትዮጵያ ብዙ ህዝብ አላት፣ ብዙ ብሔር አላት፣ ብዙ ክልል አላት። እነኚህ በሰላም ተከባብረውና አንድ ሆነው እንዲሄዱ የበኩሉን ድርሻ የሚወጣ ተቋም ይመስለኛል። ይህን ካልኩ ከዚህ አንጻር እኔ የኮሚሽን መቋቋሙ በሚኒስትር ደረጃም ህዝብ በፊትም የጀመረ ይመስለኛል እና ችግር የለውም ባይ ነኝ ማለት ነው።
አመሰግናለሁ። ሀገራዊ መግባባትን በተመለከተ በሚኒስትር ደረጃ ከጦርነቱ በፊትም ተሞክሮ ነበር ከአሁን በፊትና አሁን እንደ pillar የመቋቋሙ ያለመቋቋሙ ችግር አይደለም፣ ማለት መቋቋሙ ችግር አለበት ብዬ አላስብም። ግን በሚኒስተር ደረጃ ከተቋቋመ በኋላ really የተጎዳውን ማህበረሰብ፣ የተፈረካከሰውን ማህበረሰብ፣ ምክንያቱም እንደምናውቀው ሁላችን እንደምናውቀው በኢትዮጵያ አሁን ያለችበት ደረጃ በየቦታው የመበጣጠስ ወይም የመከፋፈል አደጋ ስለተጋረጠባት እንደ pillar ወይም በሚኒስተር ደረጃ መቋቋሙ እንደ ችግር አለበት ብዬ አላስብም። ነገር ግን really የኔ ዳውት ከተቋቋመ በኋላ ስራዎችን ይሰራል ወይ ነው። ምክንያቱም አሁን ኢትዮጵያ ላይ ያለው ትልቁ ችግር የሆነ አካባቢ ወይም የሆነ group ጎጂ የሆነ group ተጎጂ እየሆነ ነው ያለው እና ምናልባት ያንን ለይቶ ይህ ማህበረሰብ ተጎድቷል፣ ይሄኛው ደግሞ የሆነ እኩይ ተግባር ይዞ እየጎዳ ነው ብሎ ያንን ችግሩን ይፈታል የሚለው ነገር እርግጠኛ ስላልሆንኩ ማለት ይፈታዋል ብዬ አላስብም። አንዳንዴ መቋቋሙ ልክ ነው ወይም መቋቋሙ ልክ አይደለም ለማለት ግዴታ የሚሰራውን ስራ ከአስፈላጊነቱ የሚለካው መቋቋሙ አለመቋቋሙ አይደለም። ስጀምርም ተናግሬዋለሁ። ማለት የመቋቋሙ አስፈላጊነት ወይም አላስፈላጊ ነው ለማለት ግዴታ በስራው ነው evaluate የሚደረገው እና ስራው ላይ ዳውት ስላለኝ ነው። መቋቋሙ ዝም ብሎ ችግር አለው ብዬ አላስብም። ግን ብቻውን መቋቋሙ መፍትሄ ያመጣል ወይ ነው። ምክንያቱም ብዙ ስራዎችን ይጠይቃል። ከእሱ አንፃር ነው መቋቋሙ ችግር ላይኖረው ይችላል። ችግር ላይኖረው ይችላል። ግን ችግር ላይኖረው ይችላል ያልኩት ከምን አንፃር ነው? ምናልባት ስራዎችን የሚሰራ ከሆነ ነው። ማለት ያው የተጎዳ ማህበረሰብ ይኖራል። ያን የተጎዳ ማህበረሰብ በተወሰነ ደረጃም ቢሆን ነገሮችን ኢትዮጵያ አንድ ሆና እንድትቀጥል የማድረግ ስራዎችን የሚሰራ ከሆነ አንድ እሱ ነው። ሁለተኛ ደግሞ really independent ሆኖ ነው ወይ የመጣው? ማለት ሲቋቋም የተቋቋመው ምናልባት ፖለቲካው የማይነካው ከሆነ real ችግር የለውም። ግን አንዳንዴ ለሽፋንስ ሊሆን አይችልም ወይ ነው። አንዳንዴ እንደ ሽፋንም ስለሚሆን ማለት ነው። በቃ እንደዚህ አደረግን ሰዎችን ልናስማማ ነው ለ cover ለሽፋን የሚጠቀሙት ከሆነ አሁንም ህዝቡ ከችግሩ ይወጣል ብዬ አላስብም። እና እንደው በመቋቋሙ ደረጃ መቋቋሙ ልክ ነው ወይስ አይደለም የሚለውን ያን ያክል እንደ ትልቅ ነገር ባናየው፣ ማለት እኛ ማተኮር ያለብን ከተቋቋመ በኋላ የሚሰራቸው ስራዎች ምንድን ናቸው፣ አሰራሩስ ልክ ነው ወይ በሚለው እሱ ላይ ብናተኩር የሚል ሀሳብ ነው ያለኝ።
በጣም ጥሩ። ወደ ሁለተኛው ጥያቄ አልፋለሁ። ሀገራዊ ኮሚሽኑ ተጨባጭና መሬት ላይ የወረደ ለውጥ ሊያመጣ ይችላል ወይ ብለን መገመት እንችላለን ወይ? ምናልባት ከዚህ በፊትም የእርቀ ሰላም ኮሚሽን ተቋቁሞ ነበር። የማንነትና የወሰን ጉዳዮች ኮሚሽንም ተቋቁሞ ነበረ። ለውጥ አላመጣም። የሰላም ሚኒስቴርም ተቋቁሟል። እስካሁን ድረስ ምንም አይነት ለውጥ አላመጣም እና ይህ የሀገራዊ መግባባት ኮሚሽኑ ትክክለኛ መፍትሄ፣ ተግባራዊ ሊሆን የሚችል መፍትሄ ሊያመጣ ይችላል ብለን ማሰብ እንችላለን ወይ? እስኪ በዚህ ላይ ያላችሁን ሀሳብ።
እሺ፣ ምናልባት ጥሩ እንትን ነው ፖይንትን ያነሳውና እኔም እሱ ነው የእኔም ስጋት ማለት ነው። ከአሁን በፊት ጦርነቱ ከመጀመሩ በፊት ለምሳሌ የእርቀ ሰላም ኮሚሽን በየክልሎቹ ተዋቅሮ ነበር እና automatically ምንም የሰሩት ስራ የለም። ምናልባት ተቋሙ ሲቋቋም መስራት ስላልቻለ ላይሆንም ይችላል ያ ነገር የሆነው። እና ለምሳሌ የእርቀ ሰላም የድንበር ኮሚሽን በተቋቋመበት ጊዜ ምናልባት እንደ ተቋም ከተቋቋመ በኋላ ይዟቸው የሄዱት ይዘውት የሄደው አጀንዳ እንደ ኮሚሽን ይዞት የሄደው አጀንዳ እንደ ስብስብ ይዞት የሄደው አጀንዳ ምናልባት መንግስትን አላስደሰተው ሊሆን ይችላል። እና እሱ ነው የኔም ዳውት። አሁንም ያን ያክል ለየስሙላ ሊሆን ይችላል የምለው ከመጀመሪያው ከጅምሩ አንድን ነገር እንደው እንደዚህ ስለተቋቋመ እኮ ጥሩ ነው ስንል ያው አንዳንዴ ካለፈ ስህተትም እንማራለን እና ስጋት የምሱ ስለሆነ ነው። የእርቀ ሰላም ኮሚሽን የድንበር ኮሚሽን በተቋቋመበት ጊዜ ምንድነው የተደረገው? Automatically በሀሳብ አልተግባቡም። ምክንያቱም ከተለያየ ቦታ የመጡ ሰዎች ናቸው እዛ ኮሚሽን ውስጥ የተጠቃለሉትና ይሄ የ partial የመሆን ነገር ስለሚታይባቸው ማለት ነው። ከዛው ከኮሚሽን ውስጥ አንድ እሱ ነው። ሁለተኛ ደግሞ ከተቋቋመ በኋላም ራሱ መንግስት ያሰራቸዋል ወይ ነው። ለምሳሌ እኮ ምናልባት የምታስታውሱ ከሆነ የሰላም ሚኒስተር የሆነ ስራ ይሰራና ከዛ በኋላ በፖለቲካው ወይ በምን ቅቡልነት ሳያገኝ ሲቀር እንደገና fail ሲያደርግበት የነበረበትን ሁኔታ እናውቃለን። ስለዚህ ከዛ አንፃር በየትኛው መንገድ evaluate እናድርገው? እንደው ዝም ብለን ተስፋ እናድርግ ከሆነ ያው ተስፋ ማድረጉ ያን ያክል ከሰማይ ዳቦ እንደሚወርድ እንደመጠበቅ ነው የሚመስለኝ እኔና ተስፋ በማድረግ ብቻ እኔ ነገሮችን evaluate ማድረግ አልፈልግም በግሌ ማለት ነው። ስለዚህ ከአሁን በፊት በነበሩት ችግሮችም እኔ ያን ያክል ጥሩ ነገር ያመጣል ብዬ አላስብም።
ለምን አንደኛ ቅድም ካልኳቸው partial የመሆን አዝማሚያ ወደ አንዱ የማጋደል ነገር ይኖራል። በተለይ አሁን ከድንበር ጋር በተያያዘ ሁላችንም እናውቃለን ስንት ችግር እንደተፈጠረ። በሌላው የእርቀ ሰላምም በተመሳሳይ ማለት ነው። አንድ እሱ ነው። ሁለተኛ ለአሰራርስ አይከብደውም ወይ ነው። አሁን በዚህ ሰዓት በተለይ more specifically ማንሳት የምችለው በአፋር ክልልና በትግራይ ክልል ህዝቦች መካከል ቅራኔ አለ። በአማራ ክልልና በትግራይ ክልል ህዝቦች መካከልም ቅራኔ አለና እንዴት አድርጎ ነው ማለት ለአሰራርስ እንዴት ነው? አሁን ግልጽ አይደለም። አሰራሩን እንዴት መስራት እንዳለበት ለህዝቡ ይፋ አላደረገም እና ጊዜ እየተጎተተ እየተሳበ በሄደ ቁጥር ጥፋቶች እየጠፉ ነው። በየድንበሩ አሁን በተለይ በትግራይ ክልል እና በሁለቱ ክልሎች በአማራ ክልል እና በአፋር ክልል ድንበር አካባቢ የብዙ ሰው ህይወት እየተቀሰፈ ነው ያለው እና በዚህ ሰዓትም ዝም ብሎ እኔ እንደ ሽፋን መስጫ ነው እየመሰለኝ ያለ እና ያን ያክል እኔ relevance ኡ አይታየኝም። እንደው ዝም ብለን ግን ተስፋ ብናደርግ የሚለው ነገር ያን ያክል ስለማይዋጥልኝ ማለት ነው። ከአሁን በፊት ከጠፋው ጥፋት አንፃር ስናየው ብዙ ነገሮችን ስለሚያሳጣን እና አንደኛ ስለ አሰራሩም አሁን ስንሄድ አሰራሩን ራሱ አሁን እንዴት መስራት እንዴት እንደሚሰራ ራሱ ግልጽ እንትን ያለው አይመስለኝም። እንዴት ነው የሚሰራው? ምክንያቱም ቅራኔን ለመፍታት በቀላሉ ምን ያስፈልጋል? ሁለት አካላት ያስፈልጋሉ ወይም ከዛ በላይ አካላት ያስፈልጋሉ። ወይም ህዝቡን የወከለ ሊሆን ይችላል እንጂ ዝም ብለህ ለምሳሌ ሰፈር አካባቢ እንደተጣላ ሰው ሁለት ሶስት ሰው አቅርበህ በቃ አስታርቄያለሁ ህዝብ ከህዝብ ተስማምቷል ብለህ የምትሄደው አይደለም። ምክንያቱም የሰው ልጅ ባህሪ በተፈጥሮ ነው dynamic ነው። የእያንዳንዳችን ማለት ነው የተለያየ እንትን ያለንና አይደለም አንድ ክልል ከአንድ ክልል ይቅርና አንድ ሰው ሁለት ሰው ከሁለት ሰው ሶስት ሰው ከሶስት ሰው ራሱ ማስማማት የሚከብድ ይመስለኛል በዚህ ሰዓት እንደ ቅራኔውን ለመፍታት ማለት ነው። አንድ እሱ ነው። ሁለተኛው ደግሞ በጣም እኔ ግራ እየገባኝ ያለ ምን አይነት አጀንዳ ነው ይዘው የሚቀርቡት? በምን አይነት መንገድ? አሁን ዝም ብሎ የእርቀ ሰላም ኮሚሽን ተቋቋመ፣ የድንበር ኮሚሽን ተቋቋመ፣ ይሄ አይደለም። ምንድነው ይዘው የሚሄዱት? የሚያወያዩትስ ምንድነው? በምን አይነት መንገድ ነው ሰዎች የሚወያዩት? የሚስማሙባቸው ነጥቦች ምንድን ናቸው? የማይስማሙባቸው ነጥቦች ምንድን ናቸው? ለምን ለምሳሌ አሁን የእርቅ ሲባል የህዝብን ለህዝብ ግንኙነት ተብሎ የሚያገናኙ ከሆነ ምን ይነሳል? ግልጽ ነው። ትላንት ሲዋጋበት የነበረው ያ በተለይ የአማራ ክልልና የትግራይ ክልል አካባቢ የድንበር የማንነት ጥያቄ ይነሳልና ያ እንዴት ነው solve የሚደረገው? እና እንደኔ በዚሁ ባለበት በዚህ አሁን ባለንበት ሁኔታ ያን ያክል ጥሩ ነገር ይዞ ይመጣል ብዬ አሁን ጥሩ ነገር ካለማሰብም አይደለም፣ ግን ጥሩ ነገር በማሰብ ዝም ብለን በየዋህነት እያለቅን ስለሆነ ያን ያክል እኔ ተስፋ የማደርገው ነገር የለኝም በዚህ ሁኔታ ማለት ነው።
እሺ፣ እኔ እንግዲህ ይሄ ተቋም እንደ ተቋም መምጣቱ ያየሁበት angle አንደኛ አሁን ሀገራችን ያለችበት ሁኔታ እጅግ በጣም ትርምሷ የወጣበት ሁኔታ ስለሆነ ለዚህ በተወሰነ መልኩ ቢሆን ኃላፊነት ይወስድ ይሆን እና አንድ የመፍትሄ አካል ይሆናል ብዬ ስለማስብ ነው። ግን ወደ ተጨባጭ እውነት ስራዎችን ይሰራል፣ መፍትሄዎችን ያመጣል ለሚለው ነገር እዚህ ላይ በእኔ በኩል አልጠራጠርም። መፍትሄዎችን ያመጣል ብዬም እምነትም የለኝም። ምክንያቱም አሁን ሀገራችን ያለችበት ሁኔታ በጣም ፈታኝ ያለንበት ሁኔታ ነው። ለምን አሁን መንግስትም አለ ለማለት እጅግ አሳሳቢ ደረጃ የደረስንበት ደረጃ ነው ያለው። በተለይ በዚህ በማንነትና በወሰን ጥያቄዎች ላይ በፊትም መንግስት ነበር እንደኛ በስም ከሆነ፣ ይህን ደግሞ መፍትሄ የሚያስቀምጥ ራሱን የቻለ በፌዴራል የተቋቋመ የፌዴሬሽን ምክር ቤት ይህንም በጥልቀት ይመለከተው ነበር። ከዛ ውጭ አሁን ላለው ሁኔታ ላይ መንስኤ የሆኑ ቡድኖች በአሸባሪ ቡድን እንደተፈረጁ እናውቃለን። እነሱ ናቸው እንግዲህ ትልቁ ለሀገሪቱ የሰላም ስጋት ሆኖ ቀጥለው ያለ። እነኚህን ማስታረቅ፣ እኔ ማስታረቅ ሲባል ብሔራዊ መግባባት ሲባል ከእነኚህ ሰዎች ጋር ነው ልንግባባ የምንችለው፣ እነዚህ ቡድኖች ጋር ነው። የእነኚህ ቡድኖች ደግሞ ያሳጡን ብዙ ነገሮች አሉ። ህወሓትን መጥቀስ ይቻላል። ኦነግ ሸኔን መጥቀስ ይቻላል። እንግዲህ ከንብረት ጀምሮ የሰዎች ህይወት ያለአግባብ የተቀጠፈበት፣ የማንነት እና የወሰን ጥያቄዎች ጥያቄ ውስጥ የገቡበት ናቸው። ስለዚህ እነኚህ ጋር ለመግባባት በየትኛው ስትራቴጂ ይህ ኮሚሽን በየትኛው ስትራቴጂ ምን አይነት ስራ ሰርቶ ነው እኒህን ነገሮች ሊያግባባና ሊያስማማ የሚችል የሚል ትልቅ የሆነ ክፍተት ስላለው፣ ይህን ለማስማማት እንግዲህ ብዙ assignment የሚጠበቅበት ከመሆኑም አንፃር አንደኛ ኮሚሽኑ ገና ጀማሪ ነው ማለት ይቻላል። በስትራቴጂ ደረጃ ምን ሊሰራ እንዳሰበ ምንም የምናውቃቸው ነገር የሉም። ከዚህ በፊትም እንግዲህ አንድ አመት ይሆነዋል ይመስለኛል ጀምሯል already። ግን ከሰራቸው ስራ አንፃርና ካመጣቸው ውጤት ላይ ስናይ እጅግ እንዲያውም የከፋ ደረጃ የደረስንበት በመሆኑ ሙሉ እምነት የለኝም። ስለዚህ በተለይ በወልቃይት ጠገዴ የማንነት ጉዳይ ጥያቄዎች ከተጠየቁ በጣም ቆይተዋል። ለነሱ መፍትሄ ያልሰጠ አካል አሁን ያግባባል ብዬ አላምንም። እንዲሁም የአማራ ክልል ህዝቦች በኦሮሚያ ብትሄድ በኦነግ ሸኔ በኩል ከፍተኛ የሆነ ግፍ እና በደል እየተፈጸመባቸው ነው። ቤኒሻንጉል ጉሙዝ ላይም ብትሄድ በጣም ከፍተኛ የሆነ ግፍና በደል እየተፈጸመ ነው። እንደዚሁም በትግራይ ክልል ላይ ብትሄድ እንግዲህ ከፍተኛ የሆነ ግፍና በደል እየተፈጸመባቸው ነው። እውነት ይህ ተቋም እንደዚህ ከሆነ የነኚህ ሰዎች የችግራቸው ወይም የበደሉት ምንድን ነው? በተለይ አማራ ክልል ለሌሎች የአማራ ክልል ህዝብ ለሌሎች ህዝቦች የበደለው ነገር ምንድን ነው የሚለውን በደንብ አጥንቷል ወይ? እኔ በጣም ግራ የሚያጋባኝ ስለሆነ ለምንድን ነው ታሪካዊ ጠላት ተደርጎ የአማራ ክልል ህዝብ የሚወሰደው? ወሰኖች ውስጥ ንብረቶች ውስጥ ለምን ይወድማል? ህዝቡስ ለምን እንደዚህ ይሰቃያል? ስለዚህ ለዚህ መፍትሄ ለመስጠት በየትኛው ስትራቴጂ ስልት ነው ሂዶ መፍትሄ ሊሰጥ የሚችለው የሚለው ነገር ለእኔ በጣም ትልቅ ጥያቄ ውስጥ የሚገባ ነገር ነው። እምነቱ የለኝም። ቢኖር ኑሮ እስካሁንም አሁን በፊትም መንግስት ብለን ያስቀመጥነው ነበር። እሱም እንግዲህ ሳይመለከተው ቀርቶ ነው ወይ የሚል ነገር አለኝ። ሁለተኛ የኢትዮጵያ ክልሎች ያሉ መሪዎችና አጠቃላይ ተወካዮቻችን ስናያቸው የተወሰነ ጊዜ ነው የሚሉት እንጂ ለምሳሌ position ቢቀይሩ ሀሳባቸውም ይቀየራል ማለት ነው፣ ይተውታል። የዛኔ ለምሳሌ አብንን መውሰድ ይቻላል። አመራሮቹ ጥሩ እንቅስቃሴ ነበራቸው፣ አሁን ጠፍተዋል፣ የሉም። ያሉትም የክልል አመራሮችም ቢሆን አሁን ስታያቸው ለህዝቡ የመጨነቅ ለህዝቡ ያላቸው ኃላፊነታቸውን እየተወጡ አይታዩም። እና እንግዲህ ማን ነው የዚህ አባል ሆኖ ወይም ደግሞ የዚህ ተቋም አካል ሆኖ መፍትሄ ሊሰጥ የሚችለው የሚለው ነገር ይህም ትልቅ ጥያቄ ውስጥ የሚገባ ነው። Even ለሀገራዊ መግባባት እንዲሁም ደግሞ ይሄ ተቋም መፍትሄ ሊያመጣ የሚችለው እንግዲህ ማንን ወክሎ ከማን ጋር ሆኖ በምን መስፈርት የሚለው በጣም ትንሽ አወዛጋቢ የሆነ እንትን ያለኝ እኔ ለይስሙላ ነው ብዬ ነው የምወስደው። እንደዛ ከሆነ የመቋቋሙ አስፈላጊነት እንግዲህ እነኝህን assignment ኦች ካለፈ ለእነኚህ ችግሮች መፍትሄ ካስቀመጠ ብቻ ነው የተቋም ተቋም ሆኖ ሊቀጥል የሚችለው። አስፈላጊነቱ እንግዲህ በውጤቱ ነው የሚወሰነው። የተሻለ ውጤት ካመጣ እንግዲህ ሊቀጥል ይችላል ማለት ነው። እዛ ውጭ ግን ለይስሙላ መቋቋም ነው ሊኖርበት የሚችል ማለት ነው።
ሀገራዊ መግባባቱ በአሸባሪነት የተፈረጁ አካላትን ወይም ደግሞ ህወሓትንና ኦነግ ሸኔን በተመለከተ ምን አይነት አቋም ሊይዝ ይችላል? እነዚህ በአሸባሪነት የተፈረጁ ድርጅቶችን ወደ ድርድርና ሀገራዊ መግባባቱ ሊያመጣቸው ይችላል ወይንስ እነዚህን አሸባሪዎች exclude ያደረገ ወይንም ደግሞ ያላቀፈ ያላካተተ ሀገራዊ መግባባት ሊኖር ይችላል? በዚህ ላይ ያላችሁን ሀሳብ አጋሩን።
እንግዲህ ይህን በተመለከተ መግባባቱ እነኚህ ሰዎችን ጨምሮ ነው። ምክንያቱም የሰላሙ ስጋት የሆኑት እነኚህ በመሆናቸው እነኚህን አብሮ ማስታረቅ ይኖርበታል። እንደ ዜጋም ዜጋ ናቸው። ነገር ግን ተግባራቸው እኛም ከተግባራቸው አንፃር ሀሳቡን ደግፈናል፣ አሸባሪ ቡድን ተብለው ሲፈረጁ። ነገር ግን አሁን እነኚህ አሸባሪ የተባሉ ቡድኖች የራሳቸው የህዝብ በተወሰነም ቢሆን የህዝብ ድጋፍ አላቸው በእርግጠኝነት። ለምን እነኚህ ቡድኖች አንደኛ በየጊዜው በጣም እየተንሰራፉ ነው፣ እየጨመሩ ነው ቁጥራቸው፣ ተግባራቸውን በዚያ ልክ እንግዲህ እያደረጉ ነው። እነኚህን ነው እንጂ ማስታረቅ የሚያስፈልገው፣ ለእነኚህ መፍትሄ ማስቀመጥ ያስፈልጋል። እነኚህ ሰላም ሆነው ወደ ህዝባቸው ተቀላቅለው በሰላም መኖር ካልቻሉ አሁንም ስጋት ሆነው መቀጠላቸው ስለማይቀር፣ ከተግባራቸው ሊቆጠቡ ስለማይችሉ ያለ እነዚህ ምን ስራ ልትሰራ ነው? አሁን እኮ ለምሳሌ በአንድ ቤተሰብ ውስጥ ካሉት የቤተሰብ አባላት ውስጥ አንዱ አስቸጋሪ ከሆነ ሌሎቹ ሰላም ይኖራሉ ማለት አይቻልም። ስለዚህ እንደዚያ ከሆነ እነኚህን ቡድኖች አብሮ ወደ ሰላም አምጥቶ ለእነኚህ ላይ ነው መፍትሄ ማስቀመጥ የሚቻለው እንጂ እኔ እነኚህን ለይቶ ሀገራዊ መግባባት የሚባል ነገር አይኖርም። መግባባትም አትችልም። በምኑ ላይ ነው የምትግባባ የምችለው? የምትግባባው እኮ ሰላም ሆኖ ሁሉም በሰላም ወጥቶ መግባት ሲጀምር፣ ሁሉም ወደ ልማት መሰለፍ ሲጀምር ነው እንጂ አሁን እንግዲህ ሰው ዱር እየወጣ እነኚህ ህዝብን እያሳደዱ ንብረት እየዘረፉ እያወደሙ የሰው ህይወት እየተቀጸፈ፣ በተለይ ደግሞ የሰው ልጅ ህይወት credit ባጣበት ሁኔታ ላይ ከእነዚህ ውጭ መግባባት የሚባል ቋንቋም አይኖርም፣ በተግባር ደረጃ የምንሰራው ነገር አይኖርም ማለት ነው። ይሄ ምንም ጥያቄ ነገር የለውም። ቢያንስ እንኳን አሁን የባለፈው እንግዲህ አንድ አመት ከምናምን ሆነ የህወሓት ኃይል በከፈተው ጦርነት ቢያንስ ቢያንስ በቤት የአክስት ልጅ፣ የወንድም ልጅ፣ የአጎት ልጅ፣ የእህት ልጅ ያልሞተበት ሰው የለም። ይህን የሆነው ደግሞ ምንድነው? እንግዲህ አንደኛ እነሱ በ extremely የአማራ ክልልን ህዝብ ታሪካዊ ጠላታቸው አድርገው ወስደውታል። መበደላቸው ሳይቀር መጥተው ቤቱ ላይ ቦታው ላይ መጥተው ጦርነት ከፍተውበታል፣ ንብረቱን አውድመዋል። ይሄ ምንም ጥያቄ የሌለው ጉዳይ ነው። ስለዚህ እንደውም በጣም የሚያሳዝነው ነገር ለዚህ ዋጋ የከፈለ ኃይልን ወደ ጎን በመተው አሁን ሌላ እንደ ጠላት ተደርጎ የተወሰደበት የፋኖን አደረጃጀት ማየት ይቻላል። እሱ ላይ ምንም ጥያቄ የለውም። ህዝቡን የሚያስቆጣ ሀሳብ ነው። አንደኛ አንድ ሰው ወንጀለኛ ከሆነ ባጠፋው ልክ ቅጣቱ ማግኘት አለበት፣ ፍትህ ማግኘት አለበት። ፍትህን አጓለህ ሌላውን ትሪት ልታደርግ ስለማትችል እነኚህ ሰዎች አንዴ ወንጀለኛ ናቸው፣ ብዙ ነገር አጥፍተዋል። ብዙ even በስትራቴጂያቸው ራሱ በ chapter ከፋፍሎ ካስቀመጡት እንግዲህ ቢያንስ እንኳን ትልቁን ብንወስድ ኢትዮጵያን ማፈራረስ ነው። እንግዲህ ኢትዮጵያ ማለት ደግሞ እኛንም ይጨምራል። እኛን ማፈራርሰው ነው፣ ሰውን ያክል ማፈራርሰው ነው እንግዲህ የእነሱ ስትራቴጂያቸው እና ይሄን ሀሳባቸውን መደገፍ ማለት ነው። አሁን እነሱን ያለ መፍትሄ፣ ያለ ቅጣት፣ ያለ ፍትህ እነኝ ወደ ይሁን ነገር ሁሉ ትቶ ወደዚህ መምጣት ማለት ያው ያለውም ኃይል ቢሆን ወይም ደግሞ ይህን የሚጋብዝ አካል ከእነሱ ያልተናነሰ ተግባር እየሰራ እንደሆነ ነው የሚገባን። ስለዚህ አንዳንዴ ፖለቲካ ቁማር ነው የሚለው ነገር ከዚህ ላይ ግልጽ ነው ማለት ነው። በተግባር እያየነው ነው ማለት ነው። ስለዚህ ሰዎቹ ስማቸው ነው የሚለያይ እንጂ አሁን ያለውን ገዥም አካል እነሱም ወንጀለኛ ከተባሉት አካል ያልተናነሰ ተግባር እየሰራ እንደሆን ትንተናዎቻችን ነው የሚያሳዩን ወይም ደግሞ የተደረጉት ድርጊቶች ሁሉ ያመላክቱናል ማለት ነው።
ምናልባት ማለት አጠቃላይ አሁን የችግሩ ምንጭ ማን ነው ብለን መለየት መቻል ያለብን ይመስለኛል። ምንም ነገር ከማውራታችን በፊት ማለት ነው። ሁላችንም እንደምናውቀው በተለይ የአማራ ክልል ተወላጅ የሆነ ማንኛውም ሰው ብዙ ቦታ ላይ ይኖራል እና በቤንሻንጉል፣ በኦሮሚያ፣ በደቡብ ክልል የትኛውም ቦታ ላይ ይኖራል። ሁላችንም እናውቃለን። ስለዚህ ይህን ህዝብ እንደ ህዝብ የትኛውም ብሔር እያሸማቀቀው ነው ያለ እና ለዚህ መንግስት ነኝ የሚል አካል ከመጀመሪያው ሰላሙን ማስጠበቅ የማይችል ከሆነ የችግሩ ምንጭ ማን ነው፣ ችግሩን እየፈጠረ ያለው ማን ነው ለሚለው ተጠያቂ የሚሆነው ከላይ ያለው አካል ነው። ያው መንግስት ብለን ከጠራ ነው ቅድም ወንድሜ ሲናገር ነበር እና የኔም በሀሳቡ እኔም እጋራለሁ ማለት really መንግስት አለ ወይ በሚለው ማለት ነው። ምናልባት መንግስት አለ ብለንም እያወራን ከሆነ ግን የችግሩ መንስኤ ለመሳደዳችን፣ ለመፈናቀላችን፣ ለኢትዮጵያ ፍርስ እንደዚህ የመፍረስ ደረጃ ላይ እስከምትደርስ ድረስ ተጠያቂ የሚሆነው ማን ነው? መንግስት ራሱ ነው። ማለት ተጠያቂ የሚሆነው ሀገሪቱን አስተዳድራታለሁ ብሎ የሚያወራው አካል ነው፣ የተቀመጠው አካል ነው፣ ቦታ ላይ የተቀመጠው አካል ነው። እና ወደ ጥያቄው ስመጣ ከአሸባሪ ጋር አይደራደሩም የሚሉ አካላት አሉ ለሚለው እነሱ እነማን ናቸው ነው? አካላቶቹ ራሱ እነማን ናቸው? ምናልባት የሰዎቹ መታወቅ መቻል አለባቸው። እነሱ የሚሉት አሁን የሆነ ሌላ እርምጃ ምናምን ለመውሰድ አይደለም። ምክንያቱም እነማን እንደሚሉ መጀመሪያ ማወቅ መቻል አለብን። ይታወቃል። በቃ የእነ አብይ ደጋፊ ማለት መኖር ወይም አለመኖር፣ መደገፍና ባለመደገፍ የሚመስላቸው ሰዎች ናቸው ይህን እያደረጉ ያሉት። እና እኔ ምንም እንትን አይለኝም፣ አልገረመኝም ይህን ቢሉ። ለምን ለገንዘብ ሲባል ብዙ ነገር ተሰጧቸው፣ ብዙ ተልእኮ ተሰጥቶ እኮ ብዙ ነገሮችን ብዙ ጥፋቶችን የሚያጠፉ ሰዎች አሉና። ወደ ዋናው ጥያቄ ስመጣ ከነዚህ አሸባሪዎች ጋር ከመጀመሪያው በምን አይነት ground ነው? ነገራችን ላይ ኦነግ ሸኔ ወይም ኦነግ የምንበለው ሸኔ የምንበለው TPLF አጠቃላይ አንግቦ የተነሳው እንደኔ ምልከታ ጠላቴ ብሎ የተነሳው የኢትዮጵያን ሕዝብ አጠቃላይ አይደለም። ጠላቴ ብሎ የተነሳው የአማራ ክልልን ሕዝብ ነው፣ የአማራን ተወላጅ ነው። ያ ማለት ደቡብ ክልል የሚኖር፣ sorry፣ የኦሮሚያ ክልል የሚኖር የደቡብ ተወላጅ ይኖራል። ግን የሚገደሉት የሚሳደዱት እነማን ናቸው? የአማራ ተወላጅ ይገደላል፣ ይሳደዳል ከቀዩ ሁላችንም ስለምናውቅ ማለት ነው። ይህን የሚያደርገው ማን ነው? ልክ መንግስት ሁሌም መንግስት የምንለው አካል ሁሌም መግለጫ ሲሰጥ፣ ያው ሁሌም ላይሰጥ ይችላል። በጣም ሲበዛ ግድያው ሲበዛ ለምሳሌ በመቶዎች ወይም በሺዎች የሚቆጠሩ ሰዎች ሞተው ከሆነ በ10 የሚቆጠሩ ሰዎች እንደዚህ ሞተዋል። ስለ እነሱ ሲያወራ የሚናገረው ነገር ምንድን ነው? ኦነግ እንደዚህ ያደረገ፣ ሸኔ እንደዚህ ያደረገ፣ ኦነግ ሸኔ እንደዚህ ያደረገ፣ TPLF በያዘው ተልእኮ በመጥፎ እንትን እንደዚህ ሰዎችን ንጹሐንን ገደለ ነው የሚለው። እና ስለዚህ ከመጀመሪያው የኢትዮጵያ ሕዝብ ጋር አይደለም ነገራችን ላይ ጠላት አድርገው ጠላቶች ናቸው ብሎ የተነሱትና ምናልባት በራሱ አፍ አሸባሪ ያላቸውን አካላት ዛሬ ላይ ለድርድር የሚያቀርብ ከሆነ ችግሩ ለዛ ነው። ከመጀመሪያው ራሱ መንግስት ነው ችግሩን እየፈጠረ ያለው ብዬ የተናገርኩት በእርግጠኝነት ማለት ነው። ምክንያቱም ቤንሻንጉል ላይ አካባቢ ብንሄድ የአማራ ተወላጅ ይገደላል፣ ይፈናቀላል፣ ከቀዩ ይሳደዳል፣ ንብረቱን ይዘረፋል። ይህን የሚያደርገው ማን ነው ከተባለ የተለያዩ አካላት አሉ። ምናልባት አሁን አሁን ሳስበው መንግስት ራሱ ሁሉ ያደርጋል በእጅ አዙር ብዬ አስባለሁ አንዳንዴ። ለምን TPLF ትላንት አገር ሲያስተዳድር ነበር። ዛሬ ከስልጣን መንበሩ ከወረደ በኋላ TPLF እንደዚህ ያደረገ የሚል ከሆነ TPLF ሲያደርገው የነበረውን እናውቃለን፣ ሁላችንም እናውቃለን። የራሱን ኃይል እኮ ሁላችንም እንደምናውቀው ወደ ሶማሌ አካባቢ የድንበር ተሻጋሪ support ለመስጠት ሲሄድ እኮ ራሱ ህወሓት የመሳሪያ ድጋፍ እያደረገ ነበር። ሁላችን እናውቃለን። ይሄን የመሳሪያ ድጋፍ እያደረገ ለሶማሌ፣ ለአፍሪካ ሶማሌላንድ ማለት ነው። ግን የኢትዮጵያ ልጆች ክቡር የሆነ ህይወታቸውን እየሄዱ ይሰው ነበረ እዛ ቦታ። ይህም ተመሳሳይ ነው። አሁንም ግማሹን ልክ በዚህ አሸባሪ ገብቶልሃል ብሎ ይልከዋል። ግን ለአሸባሪዎች ድጋፍ የሚያደርገው ማን ነው? ለ TPLF እኔ አሁን እየተጠራጠርኩ ስለሆነ ማለት ነው። ኦነግን በጉያው አቅፎ የያዘው የራሱ የፌዴራል መንግስት ነው የምንለው አካል ናቸው የያዙት። እና ከመጀመሪያው አይግረመን። ከአሸባሪ ጋር አይደራደሩም ለሚለው ይደራደራሉ። ምንም ዳውት የለው። አሁን አሸባሪው ማን እንደሆነም ስለማናቅ ማለት ነው። ሲጀመር ምናልባት አሸባሪ ከአሸባሪ ጋር ሊደራደር ይችላል። መንግስት ከመንግስት ጋር፣ ሀገር ከሚያስተዳድር መንግስት ጋር ሊደራደር ይችላል። እና አሸባሪ ከመንግስት ጋር ግን ሲደራደር እኔ ሰምቼም አይቼም አላውቅም። በምን አይነት ground ነው? ስለዚህ ለፌዴራል አካላት፣ እዛ ላይ ለተቀመጡት ወንበሩ ላይ ላሉት አካላት የአማራ ህዝብ ህዝባቸው አይደለም። ህዝባቸው የማይሆን ከሆነ ደግሞ ሲያስገድሉት ኖረዋል፣ እስካሁንም እያስገደሉት ኖረዋል። ስለዚህ የእነሱ ህዝብ ካልሆነ ይደራደሩበታል። ምንም ዳውት የለውም። ይሄ አይ መደራደራቸው ግን ልክ ነው ወይ ብለህ ከጠየቀኝ ልክ አይደለም።
ምን አይነት ground፣ በምን አይነት መንገድ ነው የሚደራደሩት? እንዴት ሁነው ማለት ምናልባት የድርድሩ አካል አድርገው አማራ ከሌለ የአማራን አጠቃላይ ምንም አይነት ጥያቄ የለውም ከሆነ እስኪ ኃላፊነትስ ማን ነው የሚወስደው? ይደራደራሉ እያለ ነው፣ ይደራደራሉ። ኃላፊነቱን የሚወስደው ማን ነው? እስካሁን ለጠፋ ህይወት፣ እስካሁን በቁስም ለወደመው ንብረት ማን ነው ተጠያቂ የሚሆነው? ስለዚህ ከመጀመሪያው እነዚህ ምክንያቱም ጥያቄያችን የጀመረው በሀገራዊ መግባባት ወይም ይሄ inclusive national consensus or dialogue የምንለው ነው እና ከማን ጋር ነው የምንደራደረው? ለምን ትግራይ ህዝብ ጋር ለመደራደር ከፈለግን ግዴታ ማን ይኖራል? ህወሓት ይኖራል። ከኦሮሚያ ህዝብ ጋር ለመደራደር ከፈለግን ግዴታ ማን ይኖራል? ኦነግ ወይም ሸኔ ይኖራል። ለምን ቅድም አድላል በደንብ ሲገልጸው ነበርና የትግራይ ህዝብ እንደ አይን ብሌኑ ነው የሚያየው ህወሓትን፣ የኦሮሚያ ህዝብ ደግሞ ሸኔን ወይም ኦነግን እንደ አይን ብሌኑ ነው የሚያየው። ስለዚህ ሲደራደር መንግስት ነኝ የሚል አካል ግዴታ ህዝብን ከህዝብ ጋር ነው የማደራድረው ወይንም የማወያየው ብሎ የሚያስብ ከሆነ መጀመሪያ ምን መጥፋት መንገዶች መጽዳት መቻል አለባቸው። ያ ማለት አሸባሪ ያልከውን አካል ማጥፋት መቻል አለብህ። ያ ማለት ህወሓትን አጥፍተህ፣ ኦነግ ሸኔን አጥፍተህ ሙሉ ለሙሉ ከዛ በኋላ ነው ስለ ድርድር ማውራት ያለብህ። Really በዚህ ሰዓት ስለ ድርድር፣ ስለ inclusive national consensus የሚወራበት ጊዜ ነው ወይ ነው? የት ላይ ቆመን ነው? ምን ላይ ቆመን? ከዛ በኋላ ከተደራደረ በኋላስ እንዲያው ካሰብነው በምን አይነት ground ነው የሚቀጥሉት? የምንቀጥለው ከማን? ከ TPLF ጋር፣ ከሸኔ ጋር በምን አይነት መንገድ ነው የምንቀጥለው? የት ላይ ሆነው እነሱ? ምናልባት ህዝቡ ይቅር አደረገላቸው እንበል። Really እነሱ የሚፈልጉት ነገር የለም ወይ ነው? ያ ማለት TPLF እና ኦነግ በአንድ ላይ እየሰሩ ነው። አሁን እንደምናውቀውና ኦነግ ሸኔ አብረው እየሰሩ ነው። አንድ አጀንዳ አድርገው ወይም እንደ ማኒፌስቶ ይዞት የተነሱት ምንድን ነው? የአማራ ክልልን ህዝብ ማጥፋት ነው። ይህም ሁላችንም እናውቃለን። እና ምናልባት ሲደራደሩ የአማራ ክልልን ህዝብ ማጥፋት ነው አላማችን ብለው ለድርድር የሚያቀርቡት ከሆነ real ነው ይሄ። ምናልባት ቃላቱን ቃል በቃል ላይናገሩት ይችላሉ። ግን indirectly ማጥፋት ከሆነ አጥፍተውን ነው ማለት ነው የሚደራደሩት። ስለዚህ አማራ ክልል የሚባል ብሔር አይኖርም ከዛ በኋላ። ምናልባት ሁላችን እንደምናውቀው በዚህ በመተማ ዙሪያ ወደ ሰሜኑ የኢትዮጵያ ክፍል ብዙ ቦታዎች ተቆርጠው ለሱዳን ተሰጥተዋል። ሁላችንም እናውቃለን። ለሱዳን ሲሰጥ የራሱ የአማራ ተወላጅ የነበረ ሰው አካል ቁጭ ብሎ ነበር አይደል? ያኔ ፈርሞላቸዋል። ምናልባት አንተ የሆነ ስልጣን ይዘህ በአንተ ፊርማ በአንተ ማህተም ያ ቦታ ሲሸጥ፣ ያ ቦታ ሲሸነሸን አላደረግኩትም ብትልም ራሱ ከቦታ አንተ ላታደርገው ትችላለህ። ግን አንተን በሚመለከት ስራ ሌሎች ሰርተውበታል ሊሆን ይችላል። አሁን እኔ ያ የሱዳኑ መሬት ሲሸጥ አልሸጠም እያልኩ አይደለም። የኞቹ አካላት አልሸጡም እያልኩ አይደለም። እነሱ ናቸው የሸጡት። ማንኛውም individual ፊርማውን ያሳርፍ ይመለከተዋል። እሱ መስማቱ አይቀርም አይደለም። ስለዚህ ምናልባት ከአሁን በፊት የተደረጉት ነገሮችም እንደዚህ ነው። አንዳንዴ እያለን ሁሉ እንደሌለን ተቆጥሮ ነገሮች ይደረጋሉ። ምክንያቱም ideology ውን ማየት ነው። አሁን ሌላ disaster አይፈጥርም ወይ ነው። ምናልባት ጠንከር ያለ ሰው የህወሓት አቋሞች አሉ፣ የሸኔ፣ ምክንያቱም ሸኔ እንደምናውቀው የኦሮሚያ ነጻነት ነፃ አውጭ ግንባር ነው እና ኦሮሚያን ነፃ ሲያወጣ እንዴት አድርጎ ነፃ የሚያወጣው ነው። ሁላችንም ideology ውን ስለምናውቅ ማለት ነው። ነገራችን ላይ አማራ ክልል ውስጥ ሁላችንም እንደምናውቀው በኦነግ እይታ አማራ የሚባል ብሔር የለም አይደለም። ምክንያቱም አማራ ሳይንት ብቻ ነው አማራ፣ እዚህ ያለችው አማራ ሳይንት ማለት ነው። Real ማውራት ካለብን ያ ማለት ጎጃም፣ ጎንደር ሙሉ ለሙሉ ወሎ እስከ ራያ ድረስ የማን ነው? በ imaginary map አስቀምጠውታል። አሁን sketch ማድረግ ጀምረዋል፣ ያን map ማለት ነው። ስለዚህ የኦነግ መደራደሪያ ሀሳብ ይህ ከሆነ፣ ኦነግ ይደራደር የምንል ከሆነ ማለት ነው። TPLF ደግሞ የሰሜኑ የኢትዮጵያ የአማራ ክፍል በተለይ ወደ መተማ ይዞ እንዳለ ሁመራ ይዞ በሙሉ ያ fertile የምንለው area cash crop የምናመርትበት እሱ የማን ነው? የትግራይ ነው ብለው ወስደውታል። ወደ ትግራይ አስገብተውታል። ስለዚህ እነዚህ ነገሮች ምክንያቱም የህዝቡን መጀመሪያ ለማደራደር የህዝቡ ችግር ምንድን ነው ለመጠየቅ መቻል አለብን። የህዝቡ ችግር ምንድን ነው፣ ያጣላው ምንድን ነው ብለህ ስትጠይቅ ለምሳሌ ሌላ ምንም የኦሮሚያ የደቡብ ይቅርታ የትግራይና የአማራ ክልል መሰረታዊ ችግሩ ያጣላው ምንድን ነው ወይም ያጋጨው ምንድን ነው፣ ቅራኔው ምንድን ነው ስትል የወሰን፣ የድንበር፣ የማንነት ጥያቄ ነው አይደለም? ስለዚህ ሌላ disaster ነው የሚሆነው። አሁን እነዚህን አካላት መጀመሪያ ከመጀመሪያው ሲጀመር ምን ማድረግ መቻል አለብን? እነዚህ አካላት ትላንት አሸባሪ ናቸው የተባሉት አካላት ወይም ቡድኖች ምን ማለት መቻል አለባቸው? መጥፋት መቻል አለባቸው። መጥፋት ካልቻሉ ግን በተአምር ህዝብ ከህዝብ ሊገናኝ አይችልም። የኔ እይታ ነው ይህ። ለምን ምናልባት ቅድም እንዳልከው የአማራ ተወላጅ ወይም አማራን የሚወክሉ ሰዎች ከዛው ላይ የሉም ወይ ካልከው እስካሁን እነሱ እያሉ ነው የተበላ ነው። እነሱ እያሉ ነው የተሸጥነው። እነሱ እያሉ ነው የተሳደድነው። ስለዚህ እነሱ እያሉ እነዚህ ነገሮች ከተፈጠሩ፣ እነዚህ ነገሮች በእኛ ላይ ከተደረጉብን እንዴት አሁን ላይ የተቀመጠው ተአምር ፈጥሮ ያግባባዋል ብዬ አስባለሁ። አንድ እሱ ነው። ሁለተኛ ደግሞ ቅድም ስጀምር ምናልባት ተረድታችሁ ከሆነም ብዬ ነበረ። ምናልባት ይሄ የእርቀ ሰላም ወይም የሀገራዊ መግባባት ኮሚሽን ሲቋቋም ከመንግስት አሁን መንግስት ነኝ ከሚለው አካል interference ነፃ ነው ወይ ነው። የእነሱን ተልእኮ ነው ይዞ የሚመጣው። አሁን ትልቁ ዳውቴ እሱ ነው። እኔ የእነሱን ተልእኮ ይዞ አይመጣም ወይ? ለምን ለምሳሌ መንግስት ካላመነበት ራያ አካባቢ አይ ለአማራ ይገባል ብሎ የሚወስን ከሆነ ውሳኔ እርግጥ አይደለም የሚያስተላልፈው፣ ምን ማድረግ ነው? የማስማማት ስራ ነው የሚሰራው። እንደዚህ አይነት ነገር ቢሆን ራሱ መንግስት ነኝ የሚል አካል ይቀበለዋል ወይ ነው ከመጀመሪያው። ስለዚህ ስንት challenge ኦች ነው ያሉበት? በጣም ዘርፈ ብዙ challenge ኦች አሉበት ኮሚሽኑ። ምናልባት independent ቢሆን ራሱ ግን ከመጀመሪያ independent አይመስለኝም ከመጀመሪያ። እና እንደው በዚህ ሰዓት ከነ ኦነግ ሸኔ ጋር ከነ TPLF ጋር እንደው ስለ ድርድር ስለ ውይይት ሲወራ እኔ በጣም ስላሳፈረኝ ነው። ምናልባት የውጮችን አፍ ለማዘጋት ምናምን እየተጠቀመው እንትንም ሊሆን ይችላል። ምክንያቱም የፌዴራል መንግስት የምንለው አካል አሁን ላይ የኢትዮጵያን ሕዝብ በሙሉ ህልውናውን አሳጥቶ በውጮችም acceptance ለማግኘት እየታገለ ስለሆነ እንዲያው really ቆጭቶት የኢትዮጵያ መፈራረስ ቆጭቶት ነው ወይ ይህ ነገር እየተቋቋመ ያለው? ምክንያቱም ጫጫታውን እየሰማችሁ ነው ሰሞኑን ያለውን ነገር ከዚህ ከሰብአዊ መብት ኮሚሽን ጋር ተያይዞ ያለውን ነገር ማለት ነው፣ ከ HR ጋር ተያይዞ ያለውን እና እንዲያው ዝም ብሎ ለሽፋን ብቻ ነው፣ እኔ የሽፋን መስሎ እየታየ ስለሆነ ማለት ነው።
ሌላኛው ሀገራዊ መግባባቱ የህገ መንግስት ይሻሻል ጥያቄን፣ የሽግግር መንግስት ይቋቋም ጥያቄን፣ የሰንደቅ ዓላማ ለውጥን እንዲሁም የማንነትና የወሰን ጥያቄዎችን ሊመልስ ይችላሉ። ምናልባት አሁን ብዙ ጥያቄዎች አሉ። አሁን እንዳነሷቸው የሀገራዊ መግባባቱ እኒህን ትልልቅ ነጥቦች ወይንም ጥያቄዎች የህገ መንግስትን መሻሻል፣ የሰንደቅ ዓላማ ለውጥን፣ የማንነት እና የድንበር ጉዳይን በተመለከተ ትክክለኛ መልስ ሊሰጥ ይችላሉ። ምናልባት እንዳሉት ለሽፋን የተቋቋመ ድርጅት ነው፣ በመንግስት በኩል የተቋቋመ ነው፣ የመንግስትን ጥቅም ሊያስጠብቅ ይችላል ብለን ያው መጀመሪያ ላይ ጠቀስ አድርገነዋል። ነገር ግን ተቋቁሟል እና እነዚህን ርዕሰ ጉዳዮች እነዚህን ጥያቄዎች በምን አይነት መልኩ ሊያስኬዳቸው ይችላል?
እንግዲህ ህዝብ አንዳንዴ መሪውን ይመስላል ይባላል። Of course ነው። ለምሳሌ የትግራይ ህዝብ ሙሉ ወንጀለኛ ነው ወይም ጥፋተኛ ነው ብዬ አልወስድም 100%። ነገር ግን የእነኚህ መሪዎች ህዝቡን የሰበኩበት የስነልቦና ሂደት ህዝቡ እንዲከተላቸው አድርጓቸዋል። አይተናል፣ በጦርነቱ በአካል ስላየን። ሁለተኛ ኦሮሚያ ክልል መውሰድ ይቻላል። ኦሮሚያ ክልል ውስጥ የኦሮሚያ ህዝብ ሙሉ የአማራ ክልል ጠላት ነው ማለት አይቻልም። ነገር ግን እንግዲህ የኦነግ ሸኔ የሚባለው ቡድን ከመጣ ጀምሮ ግን ብዙ ሰዎች ወደዚያ በተግባርም በአካልም ተቀላቅለው አይተናል። ተግባራቸው ደግሞ ታሪካዊ ምስክርነት ነው ማለት ነው። እንግዲህ እኔ ይሄ ሀገራዊ መግባባት የሚለው እነኚህን አካላት ይሸፍናል። አንድ ሀገር ነው ያለን፣ እንግዲህ አንድ ህዝብ ነው ሊኖር የሚችለው። ወደ አንድ ለመምጣት ግን የሚቀድሙ መሰረታዊ ነገሮች እንዳሉ ይረዳኛል። ለዚህ ማስረጃዬ የመጀመሪያው ከዚህ በፊት ያሉ የማንነት ጥያቄዎች፣ የወሰን ማንነት ጥያቄዎች መፍትሄ ካላገኙ ምንግባባ አይመስለኝም፣ አንግባባም። በተለይ በወልቃይት ጉዳይ፣ ወልቃይት ጠገዴ ጉዳይ አንግባባም። የሚያግባባን ጥያቄዎች በአግባቡ ተጠይቀዋል። ምክንያቱም እነ ሲዳማ ዞንን መውሰድ ይቻላል፣ እነ ሲዳማ ክልልን ከዛ በኋላ ነው ጥያቄዎች ተጠይቀው መልስ ያገኙት።
ስለዚህ ቅድሚያ የሚቀድሙ ነገሮች ይኖራሉ። ሁለተኛው የህወሓት ኃይል በክልላችን ህዝብ ላይ ያደረሰው ጥፋት ካሳ ያስፈልገናል ነው መሰረታዊ ጥያቄው። ብዙ ንብረት አውድሞብናል፣ ብዙ ነገር አጥተናል። እነኚህን የሚያስተባብል መፍትሄ እስካለ ድረስ ምንም የማንግባባበት ነገር የለም። ማንም ይግባባል። ነገር ግን ሰው ደግሞ ጥፋቱን አምኖ ላጠፋው ደግሞ ፍትህ ሲኖርና ነገሮች በዚያ ልክ ከሄዱ መግባባት ይቻላል የሚል ነገር ነው ያለኝ። ግን አሁን ባለው ሁኔታ ላይ ይህን ሊያግባባ የሚችል፣ ይህን ኃላፊነት ሊወስድ የሚችል ኃይል የለንም በኢትዮጵያ ደረጃ። ይሄ እንዲኖር ምን ማድረግ አለብን? አንደኛ በዚህ ተቋም የሚሰሩ ሰዎች የራሳቸውን አሰራር፣ የራሳቸውን ስትራቴጂ ነድፈው ከምንም ከወገንተኝነት ወይም ደግሞ የአንድን ኃይል ደጋፊ ከመሆናቸው የጸዱ መሆን አለባቸው። ያ ከሆነ መግባባት ይቻላል። ሰው እንግዲህ ፍጹም አይደለም። አጥፍቶ እንግዲህ ባጠፋው ልክ ደግሞ ፍትህ እስካገኘ ድረስ ወደ አንድ ሊመጣ ይችላል የሚል ሀሳብ መጨመር ፈልጌ ነው። በዚህ ዙሪያ አንደኛ ስለ ህገ መንግስት መሻሻል ነው። የህገ መንግስቱ እንግዲህ የመጀመሪያውም ጥያቄ ውስጥ የገባ ነው። ምክንያቱም ህገ መንግስቱ የማን ነው? በማን ነው የወጣው? በውስጡ የያዛቸው ዝርዝር ሀሳቦች ground ይወርዳሉ ወይ የሚለው ነገር ጥያቄ ውስጥ በመግባቱ ይመስለኛል እዚህ ደረጃ የደረስነው። ለምሳሌ ከዚያ ውስጥ አንዱን ቢወሰድ ህዝብ የስልጣን ባለቤት ህዝብ ነው። እንዲሁም ደግሞ የገዢዎች በሚኖሩበት ጊዜ ሰላማዊ የሆነ የስልጣን ሽግግር እንዳለ የሚያስቀምጥ ነው። ይህን ሲሆን አናይም። ይህ እንዲሆን ደግሞ እንግዲህ መሻሻል አለበት የሚለው ነገር ሀሳቡ ትክክል ነው፣ መሻሻል አለበት። ነገር ግን ይህን ሊያሻሽል የሚችል ኃይል አለን ነው። አሁንም ያው ጥያቄው አንድ አይነት እየሆነብን ነው። ለምን አሁን ትልቁ ችግር ያለብን የማሻሻል የማለት አይደለም። ወደዚህ ተግባር ላይ ይህን እንዲሰሩ የሚቀመጡ አካላት እውነት committed ሆነው መስራት ይችላሉ፣ ያስቀመጡት ነገር ይተገብራሉ የሚለው ነገር በጣም ከፍተኛ የሆነ ጥያቄ ውስጥ እየገባ ያለ ጉዳይ ነው። እንግዲህ የሽግግር መንግስት ይቋቋም የሚለው ጥያቄ እንግዲህ ፖለቲካ ideology ነው። የተሻለ ሀሳብ ካለው መሆኑ አይቀርም። ምክንያቱም የሰዎች ደህንነት ካልተጠበቀ፣ እንዲህ ህዝብ የሚሳደድ፣ የሚገደል፣ ንብረቱ የሚዘረፍ፣ እህቶች እናቶች የሚደፈሩበት ሀገር ውስጥ እንደማንኛውም ዜጋ በማትቆጠርበት ሁኔታ ላይ ያለው መንግስት ገዥ ነው ብሎ መውሰድ ስለማይቻል እንግዲህ ያ ምርጫ ሊሆን ይችላል ማለት ነው። ምክንያቱም ቅድም አንድ ሀሳብ ህዝብ መሪውን ይመስላል ያልኩህ፣ ለምሳሌ ኦሮሚያ ክልል ላይ ሶስት ኦነግ ሸኔ በየጊዜው እንግዲህ እያሰለጠነ ያወጣል። ከፍተኛ የሆነ ድጋፍ አለው። ይህ ደግሞ ማለት ከመሪ ጀምሮ ድጋፍ እንዳለው ያሳያል። እንግዲህ አሁን ያሉት መሪዎቻችን ከመጡበት ጊዜ በተለይ የብልጽግና ፓርቲ ብሎ አሁን ያለው ገዢ ፓርቲ እጅግ በጣም ብዙ ክፍተቶች የታዩበት፣ ብዙ ደም የተፋሰሰበት፣ ብዙ ነገር ያጣንበት፣ በተለይ አማራ ክልል ላይ ከፍተኛ ዋጋ የከፈልንበት ስርዓት ሆኖ ለእኔ ይታየኛል። ለዚህ ማስረጃዬ የክልላችን ህዝብ ብዙ ሙተዋል። ወራሪ ኃይል መጥቶ ጦርነት ሲካሄድበት የተሰጠው መፍትሄን አይተናል። Even ገና ጦርነቶቹ በደንብ ሳያልቁ ከቦታው ከወሰን ማንነት ጥያቄዎች ውጭ ሳይወጣ ጦርነቱ ለድርድር እንዲሁም ደግሞ ሌላ ነገሮች፣ በተለይ በዚህ አጋጣሚ የ2014 ተመራቂ የ12ኛ ክፍል ተማሪዎቻችን የነበራቸው የቤተሰብ ሁኔታ ግምት ውስጥ ባልገባበት እንዲሁም ጥያቄውን ወደ ጎን በመተው የተካሄደበት በመሆኑ ነገ ከዚህ መንግስት ብዙ እዚህ አካባቢ ያሉ በተለይ ጦር ቀጠና በነበረባቸው ልክ እንደ አፋር ክልል በመሳሰሉት ላይ የታየው ነገር በህዝቡ ላይ አመኔታን ያሳጣ ስለሆነ እንግዲህ የኛው መንግስት እንደዚህ አይነት መፍትሄዎች ላይ መስጠት ካልቻለ እኔ የሽግግር መንግስት ቢመጣም እንግዲህ መገለጫው ወይም ተግባሩ ካልሆነ በስተቀር መሆኑ አይቀርም ማለት ነው። ለምን ሰው ከሰላም ካልኖረ፣ በሰላም ወጥቶ ካልገባ በምንድን ነው አመኔታ ሊያሳጣ የሚችለው? ስለዚህ ያለው ገዥም የራሱ የሚላቸው ህዝቦች አሉት ማለት ነው። የራሱ የሆነ የሚደግፈው ኃይል አለ ማለት ነው። ያን በማጠናከር ሌላውን የመጉዳት ተግባር እየታየ ስለሆነ ያ ይህን ለማለት እፈልጋለሁ። የማንነትና ወሰን ጉዳዮች እልባት ሊሰጥ የሚችል ኮሚሽን ነው ወይ የሚለው፣ የመጀመሪያ ወደዚህ ሀገራዊ መግባባት ልትመጣ የምችለው፣ መግባባት የምችለው ቅድሚያ እነሱ ይቀድማሉ። የወሰንና የማንነት ጥያቄዎች መልስ መፍትሄ ካገኙ ችግር አይኖርም፣ መግባባት ይቻላል። ምን ችግር አለው? ይህ ማለት እኮ ለምሳሌ የወልቃይት ጠገዴን ጉዳይ አንድ የማንነትና የወሰን ጥያቄ በመሆኑ ይህ የአማራ ክልል መሆኑ ከታወቀ አንደኛ ለዚህ መሰረታዊ መነሻ የሚሆነው ግልጽ የሆነ ታሪካዊ መነሻ አለን። ታሪካችንን ዞር ብሎ ማየት ያስፈልጋል። የታሪክ ምሁራን ጥናት ማካሄድ ይችላሉ። ግልጽ የሆነ መነሻ ስላለን በዚህ ታሪካችን መሰረት መፍትሄያችን ማንነታችን ከተቀመጠ መግባባት ይቻላል። ይህን ለማድረግ ደግሞ ለዚህ ተቋም ይቀለዋል ብዬ እወስዳለሁ። ግን አሁን በጣም እነኚህ ኃይል እየተንሰራፉ ራሳቸውን እንደገና የማገገሚያ ጊዜ ተሰጥቷቸው መልሶ ጦርነት እስከሚከፍቱብን ጊዜ ከሆነ እንደዚህ የሚባለው ትክክል አይደለም። ስለዚህ ብዙ ጉዳዮች ይጠብቁታል። በነገራችን ላይ ለዚህ መፍትሄ ለመስጠት ማለት ነው።
ይህ የሀገራዊ መግባባት ኮሚሽን የሽግግር መንግስት ይቋቋም የሚል የመፍትሄ ሀሳብ ቢያቀርብ መንግስት አሁን መንበረ ስልጣኑን የተቆናጠጠው መንግስት ወይንም ብልጽግና ይህንን የመፍትሄ ሀሳብ ይቀበለዋሉ ወይ? እንዴት ማየት እንችላለን?
ከምንም በላይ እኔ የማስቀድመው የሀሳብ የበላይነት ወይም ደግሞ ገዢ የሆነ ሀሳብ ከመጣ ነው እንጂ አሁንም ያለው መንግስት እውነት ለመናገር ሰላም እስካላመጣ ድረስ እና እስካላለ ድረስ ወደደም ጠላም ነገ እንግዲህ በህዝቦች ዘንድ አመኔታን ካጣ አሁንም የህዝብ ቁጣ ስለሚያመጣ እንግዲህ ይሄ አንጻራዊ ጠቀሜታውን አይቶ መፈረጅ ይቻላል። ይህ የሚሆነው ምንድነው? አሁን በዚህ ሁኔታ ከቀጠለ አሁን ያለው ገዥ ፓርቲ በእርግጠኝነት ሊሰነብት አይችልም። እንግዲህ ዋናው የሀሳብ የበላይነት ነው ያልኩ የአንድ አካል መገለጫው ተግባሩ ስለሆነ ማለት ነው። በዚህ ሁኔታ ከቀጠለ የዜጎቹ የማንነት፣ የዜጎቹ ደህንነት፣ የሀገሩ ሰላም ከሚላቸው አንጻር ማስጠበቅ ካልቻለ በምንም ተአምር የህዝብ ቁጣ መሪውን ይበላል ነው። ስለዚህ ያ መሆኑ ስለማይቀር እየረፈደ ይመስለኛል። ምክንያቱም ጥያቄዎቹ አንደኛ አንዱ ችግር ሌላ ችግር እየወለደ በመምጣቱ በጣም ህዝቡን እያስቆጣ ስለሆነ ይሄ መሆኑ አይቀርም፣ ላይቀበለው ይችላል። ግን ደግሞ እንደዚህ አይነት ውሳኔዎችን እንዲወስን የሚያስደርገው ተግባሩ ነው። አሁንም ያለው ገዢ ፓርቲ የሽግግር መንግስት የሚለው ጽንሰ ሀሳብ መጥቶ ወደ ተግባር ከመቀየሩ በፊት መስጠት ያለበት የመፍትሄ ሀሳቦችን መስጠት አለበት፣ ማስቀመጥ አለበት። የማንነት ጥያቄዎችን በደንብ ትኩረት ሊሰጣቸው ይገባል። የሚፈናቀሉ ዜጎች ደህንነት፣ የሚሞቱ፣ የሚራቡ፣ የሚጠሙ ዜጎቹን ወይ ደግሞ ህዝቦቹን ዞር ብሎ ማየት ይኖርበታል። እንግዲህ ይህን እንደ ጥፋት አይቶ ማስተካከል ካልቻለ አሁንም ነገ ወደ ፈተና ውስጥ እንደምንገባና የዚህ የሽግግር መንግስት ይቋቋም ጥያቄ አሁንም ጥያቄ ሆኖ ሊቀጥል እንደሚችል ነው የሚረዳኝ ማለት ነው።
ምናልባት ወደ መጀመሪያው ጥያቄ ልሂድና ሀገራዊ መግባባትን በተመለከተ መጀመሪያ የሽግግር መንግስት መቋቋም አለበት። የሰንደቅ ዓላማን መቀየር በተመለከተ፣ የህገ መንግስት ወይም constitution amendment ን በተመለከተ፣ የማንነትና የወሰን ጥያቄዎችን በተመለከተ ከመጀመሪያው አንድ መረዳት ያለብን ነገር አለ። በብልጽግናና በህወሓት መካከል ወይም ያው እንደምናውቀው ኢህአዴግ ብሎ ሀገራዊ የሚመስል ስያሜ ይስጠው እንጂ ህወሓት ነው ሀገሪቱን ሲያስተዳድራት የነበረው ላለፉት 30 27 ዓመታት አካባቢ። እና በብልጽግናና በህወሓት መካከል ልዩነት አለ ወይ በሚለው መስማማት መቻል አለብን። ከእሱ ከተስማማን በኋላ ወይም እሱ ላይ ዳውት ካለ ስለ እሱ አውርተን ነው ከዛ በኋላ ስለ ሽግግር መንግስት፣ ስለ ሀገራዊ መግባባት የምናወራው። እና ሲጀመር ከመጀመሪያው እንደኔ በብልጽግናና በህወሓት መካከል የህገ መንግስት ልዩነት የለም።
ምክንያቱም አሁን ብልጽግና የሚጠቀምበት ህገ መንግስት፣ ሀገሪቱን የሚያስተዳድርበት፣ አስተዳደርኩ የሚልበት ህገ መንግስት ህወሓት ያወጣው ህገ መንግስት ነው። የመዋቅር ልዩነት የላቸውም በሁለቱ መካከል። የፖለቲካ ርዕዮተ ዓለም ልዩነት የላቸውም፣ ወይም የፖለቲካ ideology ልዩነት የላቸውም። ይህ ባለበት ሁኔታ ምንም አይነት የተቀየረ ነገር እንደሌለ እየተማመን፣ ሲጀመር ለምን አሁን ያለው መንግስት ነኝ የሚል አካል ሀገራዊ መግባባት እፈጥራለሁ ሲል ስለ ሀገራዊ መግባባትም ማውራት የለብንም። ምናልባት ይህን ማውራት ያለብን መቼ መሰለህ? እንደኔ እንደማስበው የሽግግር መንግስት ከተቋቋመ በኋላ ነው ማውራት የምንችለው። ከተግባባን። ለምን? ምክንያቱም ትላንት እኮ ህወሓት ህዝቡ ከስልጣነ መንበሩ ሲያስለቅቀው ምንድን ነው? ህገ መንግስቱ አይወክለኝም፣ የምትከተሉት የፖለቲካ ርዕዮተ ዓለም ወይም political ideology አልተመቸኝም፣ መዋቅራችሁ ለኢትዮጵያ አይሆንም ብሎ ነው አይደለ ታግሎ የጣለው። ይህን ኃይል ታግሎ የጣለው እነዚህ ችግሮች አሉ ስላለ ነው። ስለዚህ አሁንም ምንም አይነት ልዩነት ከሌለ በሰዎች መለያየት ስርዓት አይቀየርም። ነገራችን ላይ መጀመሪያ የነበረው መሪ አበበ ስለነበር በኋላ ላይ ሲመጣ ግን ከበደ፣ ግን የሚከተለው ሁሉም ፈለግ የሚከተለው የአበበን ከሆነ፣ የመጀመሪያውን ፈለግ ከሆነ የሚከተለው፣ ሰዎች ነው የተቀያየሩት። ሰዎች በተቀያየሩ ቁጥር ደግሞ የሰዎች፣ የህዝቦች የመልካም አስተዳደር ችግር፣ የአመራር ችግር፣ እነዚህ ከመፈናቀሉም ጋር ተያይዞ እነሱ ነገሮች በሙሉ ይፈታሉ ማለት አይደለም። በተአምር አይፈቱም። መጀመሪያ ሰው ራሴን አደስኩ ሲል ከመጀመሪያው ሰው በምን መለየት መቻል አለበት? ቢያንስ በሚከተለው የፖለቲካ ርዕዮተ ዓለም ሊሆን ይችላል፣ የመዋቅር ሊሆን ይችላል፣ የህገ መንግስት ቢያንስ የተወሰነም ሊኖረው ይችላል። ልዩነት ሊኖረው ይገባል። ስለዚህ ከመጀመሪያው እኔ 100% የምስማማው ምንድን ነው? የሽግግር መንግስት መቋቋም መቻል አለበት ነው። ግን እዚህ ጋር አንድ መያዝ ያለብን ነገር ብዬ የማስበው የሽግግር መንግስት ሲቋቋም ግን ኮሚሽኑ የሽግግር መንግስት መቋቋም አለበት ብሎ ስላመነ መንግስት ይቀበሏል ብዬ አላስብም። ወይም ከመጀመሪያው ከጅምሩ ኮሚሽኑ የሽግግር መንግስት መቋቋም አለበት ብሎ የመናገር አቋም ይኖረዋል ወይ ነው። አቅሙስ ይኖረዋል ወይ? መንግስትን አይ አንተ አሁን አገሪቱን እያስተዳደረ ያለው መንግስት እንደ መንግስት በህዝቡ ቅቡልነት ስለሌለው፣ ህዝቡ ስላላመነበት፣ የህዝቡን ችግር ስላልፈታ የሽግግር መንግስት መቋቋም አለበት ብሎ የመናገር ወኔው ይኖረዋል ወይ ነው። እሱ ነው ጥያቄ። ስለ እሱ ማውራት ስለሌለብን ማለት ነው። ይህን ጥያቄ መጠየቅ ያለበት በደም ነው የምትጠይቀው፣ በአጥንት ነው የምትጠይቀው፣ በህይወት ነው የምትጠይቀው። መጠየቅ ያለበት ህዝቡ ነው ይህን ጥያቄ መጠየቅ ያለበት እንጂ የሽግግር መንግስት መቋቋም አለበት ብሎ ይሄ አሁን የተቋቋመው ኮሚሽን፣ ምክንያቱም አብዛኛው በመንግስት ነው የሚመረጡት አይደለ? እነዚህ ኮሚሽኖች በመንግስት ነው የሚመረጡት። በመንግስት የሚቋቋም ከሆነ ደግሞ ራሱ ያቋቋመውን አካል አይ አንተ እርግጥ እንደ ሰው ካሰብነው የማለት ግዴታ አለበት፣ ኃላፊነት እስከተሰጠው ድረስ ህዝብን ከወከለ አይ አንተ አገሪቱን አትመራም ማለት ይችላል። ነገር ግን ይላል ወይ ነው፣ ሁላችንም እናውቀዋለን። አይልም፣ በተአምር ማለት ነው። ይህን አያደርግም። ይህን ካደረገማ በትክክል ኢትዮጵያ ለህዝቡ የሚቆረቆር መሪ አላት ማለት ነው። አሁንም እኮ ለኢትዮጵያ እኮ ችግር የሆነብን ምንድን ነው? ፈተና የሆነብን እኮ በትክክለኛው መንገድ ለህዝቡ የሚቆረቆር መሪ አጣን ብለን ነው አይደለ? እሱን የምንል ከሆነ ደግሞ ይህ የሽግግር መንግስት መቋቋም አለበት ብለው ኮሚሽኑ የተቋቋመው ኮሚሽን ይጠይቃል ብዬ አላስብም። ግን ትላንት ህወሓት ላይ ያነሳውን ጥያቄ በሰላማዊ መንገድ አይደለም፣ በሰላማዊ መንገድ አይደለም። ነገራችን ላይ ህወሓትን መጀመሪያ ጠይቋል። በሰላማዊ መንገድ አላስተካክልም አለ። ነገሮች በጣም እየተበላሹ ህዝቡ እየሞተ ነው። ህዝቡ በራሱ ከስልጣነ መንበሩ ያስለቀቀውና ምንም አይነት ልዩነት የሌላቸውን ሁለት ነገሮች ሰላም መፈለግ የለብንም። ምናልባት እኮ ይህን 3-4 ዓመት የሞተው የአማራ፣ በተለይ የአማራ ክልል ተወላጅ 30-40 ዓመት ከሞተው በእጥፍ የሚበልጥ ይመስለኛል፣ እንደኔ ሁላችንም እንደምናውቀው ማለት ነው። እና ከመጀመሪያው እኔ በጣም ግራ እያጋባኝ ነው የሰንደቅ ዓላማ መቀየር፣ የማንነትና የወሰን፣ መቅደም ያለበት ብዬ የማስበው ምንድን ነው? አገሪቱ ላይ ቢያንስ የሚወክላት አካል ያስፈልጋል። የሚወክላት አካል ያስፈልጋል። ያ ማለት ከዛ በኋላ ነው ስለ ሀገራዊ መግባባት የምናወራው፣ ስለ ሰንደቅ ዓላማ መቀየር የምናወራው፣ ስለ constitution መሻሻል የምናወራው፣ ስለ መልካም አስተዳደር ስራዎች ማንሳት የምንችለው የህዝብን ጥያቄ ለመመለስ መቼ ነው? የሽግግር መንግስት ከተቋቋመ በኋላ ነው። እኔ ስለማምንበት ማለት ነው። ከመጀመሪያውም ህገወጥ ነው።
የሽግግር መንግስቱን ማን ሊያቋቁም ይችላል?
ምናልባት የሽግግር መንግስት ማን ማቋቋም አለበት ለሚለው፣ ለምሳሌ ህወሓት ከስልጣነ መንበሩ በተወገደበት ጊዜ እንዴት ነበር የተወገደው? ተመሳሳይ trend መከተል ነው። ማለት ህወሓት በስልጣነ መንበሩ የተወገደው በህዝብ ነው። ህዝብ ነው ግዴታውንም መስራት ያለበት ህዝብ ራሱ ነው። አሁን በዚህ ሰዓት አንድ ብዙ ጊዜ ስለምናገር ማለት ነው፣ መተማመን ያለብን በቃ የሚወክለን አካል አለ ብለን የምናወራ ከሆነ ከመጀመሪያው እኔ መወያየትም አልፈልግም፣ ሀሳብ መስጠት አልፈልግም። የሚወክለን አካል የለም ነው። የሚወክለን አካል ከሌለ ደግሞ ከመጀመሪያው ስለዚህ ከማን ጋር ነው አልወክልህም እያለ ወደኋላ ወደ ሌላ ሀሳብ እንዳልገባ ብዬ ነው እንጂ እኮ የሆነ ጥያቄ ስትጠይቅ ለምሳሌ ስለ constitution ሲጠየቅ ምንድን ነው የተባለ? በዋናነት constitution እንዲቀየር የሚፈልገው አብዛኛው የአማራ አካባቢ ህዝብ ይፈልጋል። ምክንያቱም የኢትዮጵያን ህልውና ያሳጣል፣ ኢትዮጵያን ወደ መፈራረስ አደጋ ያደርሳል ብሎ ስለሚያስብ ማለት ነው። በተለይ ከዚህ ከ self determination ወይም ከአንቀጽ 39 ጋር ተያይዞ በጣም ብዙ ነገር ያስነሳልና ለምን እዚህ ላይ ያስቀምጠን እንከራከርበታለን። አንቀጽ 39 ለምን አይወጣም እየተባለ ሁላችንም እናውቃለን። የአማራ ክልል ተወላጅ አብዛኛው ይጠይቃልና ሳያፍር ህዝብ በተሰበሰበበት የህዝብ ተወካዮች ምክር ቤት ላይ ያለውን እናውቃለን ሁላችን። ለአንድ ቀበሌ ብለን ህገ መንግስት አንቀይርም ብሏል። ስለዚህ ለአንድ ቀበሌ ብለን ህገ መንግስት አንቀይርም የሚል ከሆነ ያ ማለት ያው የአማራ ክልል የሚጠራበት መንገድ ወይም የሚረዳበት መንገድ እንደ ቀበሌ ስለሆነ ስለማያውቀው ህዝቡን አያውቀውም። አጠቃላይ ህዝቡን ስለማያውቀው ያው ቀበሌ ሊመስለው ይችላል። እና ለዚህ አካል ይህ እያለ ከሆነ እኔ እኮ አሁን የኔ ዳውት ምን መሰላችሁ? ኮሚሽኑ ምናልባት ጥሩ ቁመና ኑሮት ጥሩ ወኔ ኑሮት ይህን ጥያቄ ከጠየቀ እሰየው፣ እኛም እንከተለዋለን። ነገር ግን እምነት አልጥልበትም። እምነት ስለማልጥልበት ነው። በተለይ ከወሰንና ድንበር የማንነት ጥያቄ ጋር ተያይዞ ከእርቀ ሰላም ኮሚሽን ጋር ተያይዞ በማን ሲመሩ እንደነበር፣ ነገራችን ላይ የሰላም ሚኒስተር ተብሎም እንኳን እኮ የሰላም ሚኒስተር ተብሎ ተቋቁሞ የሰላም ሚኒስተሩን run ሲያደርገው የነበረው የፖለቲካ መሪዎች ናቸው run የሚያደርጉት እነሱ በፈለጉበት መንገድ ማለት ነው። ስለዚህ ግዴታ ምን መሆን ነበረበት? Independent ነው ወይ ብለህ አይ independent አይደለም የምትል ከሆነ ይህ ኮሚሽን የሽግግር መንግስት መቋቋም አለበት ብሎ ያስባል። ሊያስብ ይችላል እኮ ግን really አውጥቶ ይናገረዋል ወይ ነው። ምናልባት አንተ ለራስህ ከዛ ኮሚሽን ውስጥ ብትሆን individually አይ ለምን የሽግግር መንግስት መቋቋም ለምን አይቋቋምም ብለህ ልታስብ ትችላለህ። ግን አውጥተህ ትናገራለህ ወይ ነው። ምክንያቱም አብዛኛዎቻችን የምንፈራው ምንድን ነው? የዚች individual የምትመጣባንን ነገር ስለምንፈራ ማለት ነው። ስለዚህ ከመጀመሪያው አይ አይወክለኝም የምንል ከሆነ አሁን ግዴታ ማወዳደር ያለብን የምናጣውን ነገር ከምናገኘው ነው። እንደዛ መሆን የለበትም። አሁን ኢትዮጵያ ባለ ምክንያቱም የምናገኘው ነገር ስለሌለ ማለት ነው። የምናገኘው ነገር የለም አሁን አብዛኛውን ጊዜ ስታይ። ስለዚህ የምናጣው ነገር የትኛው ይበልጣል ነው። ከምናጣቸው incur ከምናረጋቸው cost ከምናረጋቸው ነገሮች የትኛው ይበልጣል ነው። ስለዚህ ትንሽ minimize ማድረግ የምንችል ከሆነ ያን ideology መከተል ነው ያለብን። ለዛም ነው ነገራችን ላይ የተለያዩ ሀገራት የሚጫወቱብን ከየትኛውም ጊዜ በላይ በተለየ ሁኔታ የተለያዩ ሀገራት እየተጫወቱብን ነው። የትኛውም በታሪክ ሆኖ የማያውቅ ሁሉም ሀገራት እጃቸውን እያስገቡ እየተጫወቱብን ነው ያሉ። እንዴ አማራ ክልል እኮ ያ ሁሉ በጦርነት ያ ሁሉ እና እዚያም ሁሉ ወገኖቻችን ያጣናቸው እኮ አሜሪካን በመፍራት ለአሜሪካ በማጎብደድ እኮ ነው አይደለ? ያን ሁሉ ህዝብ ያጣ ነው ማለት ነው። ስለዚህ አሁን ከትላንቱ መስዋዕትነት አይበልጥም ነው። ከትላንቱ መስዋዕትነት አይበልጥም። ነገራችን ላይ ባርነት እኮ ነው ይሄ።
ቅኝ እየተገዛን ያለ ነው። ልዩነቱ ከአሁን በፊት የነበረው ቅኝ ግዛት አፍሪካ ሲያዙ በነበሩት በውጮች ነበር አይደል ቅኝ ሲገዙ የነበረ። እኛ ደግሞ እየተገዛን ያለ ነው በሁለቱም ነው። አገር ውስጥ ያሉት ባንዳዎችም እየገዙን ነው ያሉት፣ እያስተዳደርናችሁ ነው፣ እየመራናችሁ ነው የሚሉን ማለት ነው። ዘን ውጮቹም እያሸማቀቁን በባርነት እየገዙን ነው ያሉት። ስለዚህ ከመጀመሪያው ስለ ሀገራዊ መግባባት ለማውራት የሽግግር መንግስት መቋቋም አለበት። ይህን የሽግግር መንግስት ደግሞ ማን ያቋቁመው ለሚለው ህዝቡ ነው። ምክንያቱም ከአምስት ስድስት ወይም ከ10 ከ15 ባለስልጣን ህዝቡ የጎላ ሚና ስላለው የስልጣንም ባለቤት ስለሆነ ማለት ነው። ምናልባት የስልጣን ባለቤት አይደለህም ሊባል ይችላል። ነገር ግን የስልጣን ባለቤት እንደሆነ ያውቃል። ነገራችን ላይ እኮ ኢትዮጵያ ላይ በግድ ነው እየተወከልን ያለ ነው። አንተ አትወክለኝም፣ በተለይ አማራ ክልል አንተ አትወክለኝም እየተባለ እየተነገረ እኔ እወክልሃለሁ በግድ ይሄን ነው እየተባልን ያለ ነው አይደለ? ለምሳሌ እነ ተመስገን ጥሩነህ በነበሩበት ጊዜ የኢትዮጵያ የክልል ርዕሰ መስተዳድር በውስጣችን ምንም ግልጽ ማውራት ስላለብን ማለት ነው። ማን ነበር የምንፈልገው? ህዝቡ ማን ነበር የሚፈልገው? አቶ እከሌ ብለህ መናገር ትችላለህ። ዮሐንስ ቧያለውን ነበር የሚፈልገው ህዝቡ። ህዝቡም ይወክለኛል ብሎ propose ያደረገውና ህዝቡ የሚፈልገው ማንን ነበር? ዮሐንስ ቧያለውን ነው። ነገር ግን ዮሐንስ ቧያለው ለፌዴራል መንግስት ስለማይመች in a sense የአማራን ጥቅም በተወሰነ ደረጃ ስለሚጠይቅ ተብሎ ለሱ የሚመች ሰው አምጥቶ አስቀመጠልን። ስለዚህ እየተከተለ ያለው የማንን ነው? በቃ ተመሳሳይ የህወሓትን ስትራቴጂ ነው እየተከተለ ያለው አንድ አይነት። ምክንያት ለዛ ነው የመዋቅርም የህገ መንግስትም የፖለቲካ ርዕዮተ ዓለም ልዩነት የላቸውም ብለውም ለዛ ነው እኔ። ስለዚህ ከመጀመሪያው ህዝቡ እንደ ህዝብ መጠንከር መቻል አለበት። በቃ ምርር ያለ አቋም መያዝ መቻል አለበት ከመቼውም ጊዜ በላይ እንጂ የሽግግር መንግስቱን ለማቋቋም ይህ ኮሚሽን እንደ ጥሩ እድል እንጠቀምበታለን የምንል ከሆነ ተሸውደናል። አይሆንም። ምክንያቱም ኮሚሽኑ ውስጥ ኮሚሽኑ ላይ ያሉት እንደ ጠንካራ ሰዎች ቢኖሩ እንኳን የእነሱ የፌዴራል አካል እንበለው የቡድኑ በቡድን ነው የምጠራው ነገራችን ለዚህ በኋላ ቡድን ነው። የዛ ቡድን አባል የሆኑ ጀሮ የሆኑ እነሱን ስለሚፈሩ ብቻ ምን ይላሉ? እጃቸው ይታጠፋል፣ ወገባቸውን ይያዛሉ፣ በግድ ማለት ነው። አልፈርድም እኔ ምናልባት ያው ቤተሰብ ሊያሳሰው ይችላል። አይ በቃ እኔ ስኖር ነው መጀመሪያ ሀገር የምትቀጥለው ብሎም ሊያስብ ይችላል። ልክም ነው በራሱ individual ካየው ማለት ነው። ያን ስለሚፈራ ብቻ አይልም። ግን ሙሉ ለሙሉ ከዛ ያሉት አባላት አይሉም ማለት ደግሞ አልችልም። ማለት የኢትዮጵያ መፍረስ ወይም የኢትዮጵያ መቀጠል አለመቀጠል የሚያንገበግባቸው ሰዎች ይኖራሉ። እነሱ ሰዎች ደግሞ ያን ነገር በግልጽ ሊያነሱት ይችላሉ። ነገር ግን ምናልባት ይቺ የ individual የምትባለዋ ነገር የእሷ interest ስለምታሸንፈን ያን ነገር በግልጽ ያነሱታል ብዬ አልጠብቅም። እነሱ የማይጠብቁት ከሆነ ደግሞ ሌላ አካል አደራዳሪ አካል አያስፈልገንም። ሲጀመርም ከመጀመሪያውም እኮ ስለ ህወሓት ጋር ድርድር እያወራን አንድ የሚያደርገንም ነገርም እኮ የለም፣ ማውራትም የለብንም። ከመጀመሪያው እሱ ልክ አይደለም ብለን ከሄድን ነው። እሱ ልክ አይደለም የሚሉት ደግሞ እነማን ናቸው? መሪዎቻችን አይደሉም። መሪ ናቸው የምንላቸው ሰዎች አይደሉም። ቡድኑ አይደለም እሱን የሚለው። ያን ማለት ያለበት ማለት ህዝብ ራሱ ነው።
በጥቅሉ ይህ የሀገራዊ መግባባት ኮሚሽኑ አያስፈልግም፣ ምንም አይነት ለውጥ አያመጣም ወይንስ እነዚህን መንገዶች ቢከተል ይህንን ችግር ቢያስተካክል ለውጥ ሊያመጣ ይችላል የምትሉት ሀሳብ አለ ወይ? በዚህ ላይ እስኪ።
ምናልባት አንዳንዴ ሁላችንም እንደምናውቀው በተለያዩ ሀገራት public defense ወይም መከላከያን በለው በተለያየ አጠራር የሚጠራ የሀገራት አለ አይደለ? እሱ independent ቢሆን ኑሮ ጥሩ አማራጭ ነበረ። ያ ማለት ለምሳሌ የተለያዩ ሀገራት አሁን ህዝብ ተጎዳ ብሎ የሚያስብ ከሆነ የመከላከያ ሰራዊታቸው በራሱ ምን ይወስዳል? እርምጃ ይወስዳል። Even ፕሬዚዳንት በለው ጠቅላይ ሚኒስትር ሳይቀር ከስልጣን የማውረድ ስራ ይሰራል። ይሱን እንዳናደርግ ከመጀመሪያው ከላይ የተቀመጡት public defense force ኡ የሚተዳደረው በማን ነው? ቁንጮ ራሱ ነው፣ ሰውየው ራሱ ነው። እሱን ማድረግ አንችልም። ሌላ አደራዳሪ አካል አስገብተህ እንትን እንዳትል ደግሞ በተለይ እንደ አማራ ክልል፣ አማራ ክልል ማድረግ የሚፈልግ ነው፣ አሜሪካ ሳትቀር ማለት ነው። ትፈልገዋለች፣ ህዝቡ እንዲደቅ ትፈልጋለች። ስለዚህ ሌላ ground የለንም።
ይህን ለማድረግ ግዴታ ምን መሆን መቻል አለበት? አሁን ምናልባት እንዲያው ካልተግባባን እንጂ ህወሓት መጥፋት መቻል አለበት። መጀመሪያ ህወሓት መጥፋት መቻል አለበት። ሌላኛው ኦነግ መጥፋት መቻል አለበት። ኦነግ ሸኔ መጥፋት መቻል አለበት። እሱን ካደረግክ በኋላ አሁን እሱን ከላይ ያለው ቡድን ያድርግ፣ የፌዴራል ቡድን ያድርግ እያልኩ አይደለም። እሱም አያደርገው መኖራቸውን ስለሚፈልገው ማለት ነው። በደንብ ይፈልገዋል። ግን ይሄኛውን አሁንም በመንግስት እንደተቋቋመ እያወቀ፣ አሁን ለምሳሌ ይሄ የሰላም ኮሚሽኑ የተቋቋመ በማን ነው? ማን ያቋቋመው? አሁን እሱ ላይ መስማማት መቻል አለብን። እንዴት ነው የተቋቋመ? ስለ እሱ ማወቅ መቻል አለብን። ምናልባት ማን ያቋቋመው የሚለው ነገር ከመለስክልኝ ወደዛ መሄድ እችላለሁ። ማን ያቋቋመው ነው? አሁን ይህን በቃ ለህዝብ ተብሎ ነው ያቋቋመው።
ያቋቋመው መንግስት ነው። የተቋቋመው ለህዝብ ነው ተብሎ ነው።
ስለዚህ መጀመሪያ ይሄ ኮሚሽን ሲቋቋም መንግስት የምትለው አካል ወይም ሁላችን የምንለው አካል ችግሬ ምንድን ነው ብሎ ወደ ህዝቡ ቢወርድ ኑሮ የሚደረግ የነበረው ምንድን ነው? ህዝቡ ነበር የሚልክ ሰዎች፣ ህዝቡ ይወክለኛል ያልከውን ለምሳሌ ሰዎች እይታ ስላላቸው የራሳቸው ያመኑበትን ይልካሉ። እንግዲህ ተጎዱም ተጠቀሙ ያው perfect ላይሆን ይችላል። በዛ ሰው ነው የሚጎዱት ወይ የሚጠቀሙትም፣ የሚደራደሩበትን ለድርድር የሚቀርቡ point ኦችን ያቀርባል ያ ሰው። ግን ያን ነገር ደግሞ አላደረገም። ስለዚህ ውሳኔ ሰጭ መሆን ያለበት ህዝቡ ራሱ ነው የምለውም ለዛ ነው። ህዝቡ ራሱ ለምን አይነሳም? ይሄ አያስፈልገኝም። አደራዳሪ አካልም ከሆነ ለምሳሌ የሀገር ውስጥ እኮ ይበቃሉ አይደለ? የሃይማኖት አባቶች ይኖራሉ። አሁን የሃይማኖት አባቶቹ ራሳቸው ምንድን ነው የሆኑት? ተሰብሳቢ ነው የሆኑት አይደለ? አይደለም፣ መሆን አልነበረበትም። ሲጀመር independent የሆነ አካል ነው እንጂ መንግስት አቋቁሞ ያ ማለት እኮ ስህተቱን መሸፈኛ ሂድ አሳምን ሊብሎ ነው የላከው። አለቀ በቃ። ለምሳሌ እኔ እናት አባቶች እዛ ተጎድተው ከሆነ ወይም ያክስት ያጎት ልጅ የሞቱ አሉ፣ የተመቱ አሉ፣ ጦር ሜዳ ላይ የቀሩ አሉ፣ ስንቶች ያለ ወላጅ የቀሩ አሉ። እነሱ ምን ይሆኑ ታዲያ? ማን ተጠይቆ? ስለዚህ በቃ መንግስት ልክ ነው ልክ ነው የሰራው ብለህ አሳምንልኝ ብሎ ልኮት ከሆነ አይወክለንም። አሁንም አሁን ሲጀመር መንግስት ነው በሚለው አካል በሙሉ የተቋቋመ ማንኛውንም ቡድን በለው እኔን አይወክለኝም፣ እንደ individual አይወክለኝም። እኔ የምጠይቀው እኔ ውስጥ ላይ ያለውን ነገርም reflect አያደርግልኝም። ይህን የማያደርግ ከሆነ ደግሞ በቃ ሲጀመር ኮሚሽኑ አያስፈልግም፣ 100% ማለት ነው። ምንም አያስፈልግም በተአምር። ምክንያቱም መንግስት ምን እንደሚያደርግ ምን እንደሚያስብ ታውቃለህ፣ እናውቃለን ሁላችንም። ስለዚህ የእሱ ሀሳብ የተለያየው ምኑ ነው? ሀሳቡ አይደለም፣ ሰዎቹ ነው የተለያዩት። Just ትላንት በህዝብ ደም የመጣው ብልጽግና በህዝብ ደም ነው የመጣ። ከመጣ በኋላ ልክ የኢትዮጵያን ህዝብ እንደካደው፣ በተለይ የአማራን ህዝብ እንደካደው፣ አሁንም ደግሞ ምንድን ነው ያደረገው? Trick ኡን ነው የቀየረ፣ መንገዱን way ኡን ነው የቀየረ። ልክ የሆነ እንትን አቋቋሙ፣ independent አለ አይደለ? አቋቋመው። ያቋቋመው ማን ነው? እሱ። ስለዚህ ተልእኮ ሲሰጠውም እሱ ነው የሚሰጠው ተልእኮ። አለቀ።
ስለዚህ ምንም እምነት የለኝም። ለውጥ
እምነት ጭራሽ መቋቋሙ ልክ ነው ብዬ አላስብም። ለውጥ ያመጣል ብዬ አላምንም በተአምር ማለት ነው። ስለዚህ ውሳኔ ሰጭ መሆን ያለበት ወይንም አይ ህዝቡ ራሱ፣ ህዝቡ እኮ ነገራችን ላይ እንትን አላመነበትም አይደለም። አሁን በተለይ አሁን አማራ ክልል አካባቢ እኮ ብዙ ህዝብ ስለ ሀገራዊ ምክክሩ አላመነበትም። እኔ የምንገበግበው ስላላመንኩበት ነው። ለምን? ስለ ሀገራዊ ምክክር ለማውራት መጀመሪያ ቅድመ ሁኔታዎች መሟላት ስላለባቸው ማለት ነው። ስለ ሀገራዊ ምክክር ለማውራት ደግሜ እናገረዋለሁ፣ አሸባሪ የተባሉት ኃይሎች ምን መሆን መጥፋት ስላለባቸው፣ እነሱ ካልጠፉ ከመጀመሪያውም ስለማንስማማ ማለት ነው። ስለዚህ እነ የመን ፈረሱ የተባሉት ለምንድን ነው? መንግስት አልባ ነበሩ አይደለ? Still አሁንም እየታመሰ ነው ያለው። አለቀ። አሁንም ኢትዮጵያም እያጋጠማት ያለው እሱ ነው። ስለዚህ መፍትሄ ቢሆን የምንለው ነገር የለም። ህዝብ ግን እንደ ህዝብ ነገን አናቅምና ህዝብ እንደ ህዝብ ግን ውሳኔ ሰጭ መሆን መቻል አለበት። መጀመሪያ ያሉት ኃይላት ፌዴራል መንግስት እንበለው፣ የክልል መንግስት እንበለው፣ የዞን እንበለው፣ ማንኛውም ኃይላት መጥፋት መቻል አለባቸው። ልክ እንደነማን ህወሓት ይጥፋ እንደምለው ማለት ነው። እሱ ከሆነ ብቻ ነው ስለዚህ ነገር ማውራት የምንችለው።